ስሙ ለዘላለም የተባረከ ይሁን። ዛሬ ላይ እንግዲህ ባለፈው የጀመርነውን ትምህርት እንቀጥላለን። ስለ ሁለንተናዊ ግብዝነት ማለት ነው። ጌታ ቢረዳን ዛሬ ላይ ትምህርቱን እናጠናቅቃለን ማለት ነው። ጌታ አምላክ ስሙ ለዘላለም ይክበር። እንግዲህ ባለፉት ጊዜያት ስለ ሁለንተናዊ ግብዝነት የተለያዩ ሀሳቦችን ስንመለከት ነበረ፣ ተመልክተናል። ዛሬ ላይም የተወሰኑ ሀሳቦችን እናይና እናጠቃልላለን። ትልቁ ነገር እንግዲህ ሁለንተናዊ ከሆነ ግብዝነት ወይም የኃጢአት ግብዝነት እንድንጠበቅ ለመምከር ወይም ደግሞ ለማንቃት ነው ማንነታችንን። ይህ ትምህርት እኔንም እናንተንም ሁላችንንም ይመለከታል። ወይም ምክንያቱም ከኃጢአቱ ራሱን መሰወር አንጻር በራሱ የሁለንተናዊ ግብዝነት በባህሪው ብያችኋለሁ ራሱን ይደብቃልና ሰዎች ይህንን ኃጢአት ያደረጉ አይመስላቸውም በጥቅሉና፣ ሆኖም ግን የእግዚአብሔር ቃል ይሄ ኃጢአት እንዳለ ያስተምረናልና ይህንን ስንመለከት ነበር። ጌታ አምላክ ስሙ ለዘላለም የተባረከ ይሁን። ሌላው እንግዲህ ባለፈው ጊዜ ያጠናቀቅነው ትዝ ይላችሁ እንደሆነ ደቀ መዛሙርት ጴጥሮስ፣ በርናባስ እና ሌሎች ያመኑ አይሁድ ሳይቀር በዚህ የግብዝነት ኃጢአት ተጠቅተው እንደነበረ፣ ተጎጂ እንደነበሩ እና ተቃውሞ እንደገጠማቸው፣ ፊት ለፊት ተቃውሞ እንደገጠማቸው፣ መሳት እንደሆነ፣ ይሄ ልምምዳቸው መሳት እንደሆነ ተመልክተናል። ጌታ አምላክ ስሙ ለዘላለም የተባረከ ይሁን። ፊት ለፊት ስቶ ስለነበረ ጴጥሮስ ፊት ለፊት ምን አደረግኩት? ተቃወምኩታል። እና በዚህ የኃጢአት ልምምድ ደግሞ በርናባስ እንዲሁም ደግሞ ሌሎች አይሁዶችም ተካፋይ ነበሩ። ወይም የዚህ ሽግግር የመሸጋገር ባህሪ ባለው ኃጢአት ሰለባ ሆነዋል የሚለውን ነገር ባለፈው አይተናል። ዛሬ ላይ እንግዲህ አጠር ባለ መልኩ የግብዞች ባህሪ የሚለውን እንመለከታለን። የግብዞች ባህሪ ምንድን ነው የሚመስለው? ምንድን ነው መለያቸው? ምንድን ነው የሚለውን ነገር እንመለከታለን። ባለፈው ክፍል ላይ ትዝ ይላችሁ እንደሆነ ማቴዎስ 7 ከ4 እስከ 5 ባለው ላይ በዚህ በግብዝነት ኃጢአት የተተበተቡ ሰዎች ራሳቸውን እንደማያዩ ሌሎችን ብቻ እንደሚመለከቱ ተመልክተናል። ዛሬም አንዱ ባህሪያቸው ራሳቸውን አለማየታቸው እንደሆነ ማወቅ ይገባናል። የመጀመሪያው ነገር አንድ፣ ግብዞች ራሳቸውን አያዩም። ራሳቸውን ከመመልከት ይልቅ፣ በራሳቸው ላይ ከመሰልጠን ይልቅ የሚቀናቸው የሰዎችን ድካም፣ ውድቀት፣ ጉድለት፣ ስህተት ወዘተ መመርመር ማየት ነው ልምምዳቸው። በቃ የሰዎች ላይ ነው መመርመር የሚፈልጉት፣ ማየት የሚፈልጉት የሌላውን ውስጥ ማየት ነው። የራሳቸውን ውስጥ ማየት ሳይሆን የሌላውን ውስጥ መመርመር ማየት ነው የሚፈልጉት። ይሄ አንደኛው ባህሪያቸው ነው። ስለዚህ ይህንን መገንዘብ ያስፈልገናል ማለት ነው። ሁለተኛው ለጥፋት ይተጋሉ። በጣም የሚገርማችሁ በሁለንተናዊ ግብዝነት ሰለባ የሆኑ ሰዎች፣ የዚህ የኃጢአት ምርኮኛ የሆኑ ሰዎች በጣም ለጥፋት የቸኮሉ ናቸው። ለሰው ልጆች ሁሉ መዳን ሳይሆን መጥፋት ነው የሚተጉት። ለሌሎች መዳን ነፃ መውጣት ሳይሆን መምሰል ወይም ማስመሰል ነው ብርቱ ትጋታቸው። መሆን ሳይሆን መምሰል ወይም ማስመሰል ሆኖ መገኘት። በማቴዎስ 23:15 ላይ እንደዚህ ይላል ወገኖቼ።
እናንተ ግብዞች የኦሪት ሕግ መምህራን ፈሪሳውያን አንድን ሰው ወደ አይሁድ ሃይማኖት ለማስገባት በባህርና በየብስ ስለምትጓዙ ባመነም ጊዜ ከእናንተ በእጥፍ የባሰ የገሃነም ልጅ ስለምታደርጉ ወዮላችሁ ሲላቸው እንመለከታለን። እነዚህ ግብዞች የኦሪት ሕግ መምህራን ባህሪያቸው ምንድን ነው? አንድ ሰው ወደ ሃይማኖታቸው እንዲገባ ከፈሪሳዊ ማንነታቸው፣ ከግብዝነታቸው፣ የኦሪት ሕግ ናፋቂ ከመሆናቸው የተነሳ በባህር በየብስ ይጓዛሉ አንድን ሰው የእምነታቸው ተከታይ ለማድረግ። ሰው እምነታቸውን እንዲቀበል፣ የእነሱን አመለካከት እንዲቀበል፣ በሰው ላይ የእነሱን አስተምህሮ ለመጫን፣ የእነሱን አስተሳሰብ ለመጫን፣ እኔ ካልኩ ውጭ ፈቀቅ አትበል በሚል መንፈስ፣ እኔ ካልኩ ውጭ እውቀት የለም፣ እኔ ከነገርኩህ ውጭ ሌላ ድምፅ የለም በሚል ይንቀሳቀሳሉ። በየብስ በበረሃ ሳይቀር ይተጋሉ፣ ዋጋ ይከፍላሉ፣ ጽናት አላቸው። ግን መጨረሻው ምንድን ነው ይላል? ጥፋት ነው። በባህር በየብስ ስለምትጓዙ ባመነ ጊዜ ግን ከእናንተ እጥፍ የባሰ የገሃነም ልጅ ስለምታደርጉት፣ እነሱም የገሃነም ልጆች ናቸው። ወደ ሃይማኖታቸውም የሚያመጧቸው ሰዎች ምንድን ናቸው? የገሃነም ልጆች ናቸው። ያውም እጥፍ ይላል። ትውልድ ገዳዮች ናቸው ግብዞች። ለነፍሳት አይራሩም። ስለሚሞቱት አይጨንቃቸውም። በሰይጣን እስራት ስላሉት አይጨንቃቸውም። እነሱ በባህር በየብስ የሚጓዙት በአስቸጋሪ ሁኔታ ውስጥ እንኳን ሆነው የሚተጉት ለሌላው ጥፋት ነው። ትውልድ ገዳዮች ናቸው። ለነሱ ምንም ማለት አይደለም ሰዎች ወደ ገሃነም ቢሄዱ፣ ምክንያቱም እነሱ በራሳቸው የገሃነም ልጅ ስለሆኑ ማለት ነው። ስለዚህ ለሰው ልጆች ሁሉ መዳን ሳይሆን መጥፋት ነው የሚተጉት። ለሌሎች መዳንና ነፃ መውጣት ሳይሆን መምሰል ወይም የሚመስል ብርቱ ትጋት ነው የሚያደርጉት። ለማያጸድቅ የዘላለም ሕይወት ለሌለበት እምነት ወይም ሃይማኖት በቅናት የማይከፍሉት ዋጋ የለም። ግብዞች ዋጋ ይከፍላሉ። ቅናታቸው ከባድ ነው። ይሄ ቅናታቸው ወገኖቼ የሚያመጣው መጨረሻ ሞት ነው። የገሃነም ቅጣት ነው። የዘላለም ሞት ነው። እንደነገርኳችሁ ግብዝነት፣ ሁለንተናዊ የሆነ ግብዝነት እንደ አንድ መንፈሳዊ አገልግሎት ስለሚመስል የዚህ ኃጢአት ሰለባዎች እንኳን ሊረዱት አይችሉም። እንደ በጎ ተግባር ነው የሚቆጥሩት። መንፈሳዊ የሚመስል ግን ያልሆነ፣ የተቀደሰ የሚመስል ግን ያልተቀደሰ ማንነት ተላብሰው ነው የሚተጉት። ምን አይነት ትጋት? ለጥፋት የሆነ ትጋት ይተጋሉ። ሁለንተናዊ ግብዝነት ራስንም ጎድቶ ትውልድንም በእጥፍ የሚያጠፋ ልምምድ ነው። የኃጢአት ተጽዕኖ ነው። ሌላው ወገኖቼ አንደኛ ራሳቸውን አያውቁም፣ ሁለተኛ ለጥፋት ይተጋሉ፣ ይቸኩላሉ፣ ሶስተኛ አስገዳጆች ናቸው። አስገዳጅነት ግብዝ ሰዎች የሰዎችን ነፃ ፍቃድ ከእግዚአብሔር የተቸራቸው የመወሰን መብት ይተላለፋሉ። በመተላለፍም በማስገደድ ሰዎች ወደ እምነታቸው እንዲመጡ ለማድረግ፣ ወደ ሃይማኖታቸው ጎራ እንዲሰለፉ ለማድረግ ጥረት ያደርጋሉ። የሰዎችን ነፃ ፈቃድ፣ ከእግዚአብሔር የተሰጣቸውን ነፃ ፈቃድ ከወደድክ እጅህን ወደ እሳቱ፣ ከወደድክ እጅህን ወደ ውሃ የሚለውን የአምላክ ትእዛዝ እንኳን ባለመቀበል በማስገደድ ሰዎች ወደ እምነታቸው እንዲመጡ ለማድረግ ነው ጥረት የሚያደርጉት። የሰዎችን የሃይማኖት ነፃነት የሚባል እንኳን ምድራችን ላይ ከተወሰኑ ዓመታት ወዲህ የመጣውን የእምነት ነፃነት የሚባል ነገር እንኳን አይቀበሉም። ከሕግ በላይ ናቸው። እንደፈለጋቸው ይናገራሉ፣ እንደፈለጋቸው ይሳደባሉ፣ እንደፈለጋቸው ያደርጋሉ። ብዙ ብዙ ድርጊቶችን ያደርጋሉ። እንደፈለጋቸው ይራገማሉ። አስገዳጅነት። ይህንን እንደ ዘዴ ነው የሚጠቀሙት። ምኖች? ሁለንተናዊ ግብዞች በመግደል፣ በማስገደል፣ በመቅጣት፣ በማስቀጣት፣ በማስገደድ፣ በማሳደድ ሐሳባቸውን ሌሎች ላይ ለመጫን ለግብዞች እጅግ በጣም ቀላል ነው። ቀላል ነው። ሲገሉ ቀላል ነው። ሲያሳድዱ ቀላል ነው። ሲያስቀጡ ቀላል ነው። ሲሳደቡ ቀላል ነው። ፈጣሪ እንኳን በፈጠራቸው ፍጥረቱ ላይ ያላደረገውን ያልፈጸመውን ሲፈጽሙ እንኳን ግብዝነታቸው ተጽዕኖ አድርጎባቸዋል። የግብዝነት ባህሪያቸው ወርሷቸዋል፣ ወስዷቸዋል። ጌታ አምላክ ይርዳን። በዚህ በሐዋርያት ሥራ 26 ላይ ሲናገር እንደዚህ ይላል። ጌታ አምላክ ለዘላለም ስሙ ለዘላለም የተባረከ ይሁን። 26 ላይ ከ9 እስከ 11 እንደዚህ ይላል። እኔ ራሴ የናዝሬቱ ኢየሱስን ስም በምችለው መንገድ ሁሉ መቃወም እንዳለብኝ ወስኜ ነበር ይላል። በዚህ ስፍራ ላይ ጳውሎስ ሲናገር እኔው ራሴ ከማመኑ በፊት የነበረውን ሕይወት ሲናገር እኔው ራሴ የናዝሬቱ የኢየሱስን ስም በምችለው መንገድ ሁሉ መቃወም እንዳለብኝ ወስኜ ነበረ። አያችሁ ግብዝነት ምን እንደሚያስወስን። የናዝሬቱ የኢየሱስን ስም ለመቃወም በምችለው መንገድ ሁሉ ይህን ለማድረግ ወስኜ ነበር ይላል። አያችሁ ግብዝነት በሚቻለው መንገድ ሁሉ የጌታ ኢየሱስ ክርስቶስን ስም መቃወም፣ የጌታ ኢየሱስ ክርስቶስን ስም መሸፈን፣ የጌታ ኢየሱስ ክርስቶስን ስም ከሰዎች መሰወር ነው ዓላማው። ይሄ የግብዞች ልምምድ ነው። ይሄን አደርግ ነበር አለ፣ ወስኜም ነበር አለ። በኢየሩሳሌም ያደረግኩት ይህንኑ ነበር አለ። ኢየሩሳሌም ይሄንን ልምምድ አድርጌ ነበር፣ ይሄን ተግባር ፈጽሜ ነበር። ከካህናት አለቆች ስልጣን ተቀብዬ ብዙ ቅዱሳንን አሳስሬያለሁ፣ በመግደላቸውም ተስማምቻለሁ፣ በመገደላቸውም ተስማምቻለሁ።
ስልጣንን ያለ አግባብ ለመጠቀም፣ ፖለቲካን ያለ አግባብ ለመጠቀም ይዳዳቸዋል ግብዞች። ምን ለማድረግ? የክርስቶስ ኢየሱስን ስም ለመቃወም፣ የክርስቶስ ኢየሱስን ስም የተቀበሉትን፣ በጌታ በኢየሱስ ክርስቶስ ስም ያመኑትን ደግሞ ለመግደል፣ ለማሳደድ ስልጣን ይቀበላሉ። ከካህናት አለቆች ጳውሎስ ይህንን ነው የተቀበለው። ስልጣን ተቀበለ። አሳስሬያቸዋለሁ፣ ሲገደሉም ደግሞ ተስማምቻለሁ አለ። ግብዝነት አስገዳጅነት ነው ስንል በምክንያት ነው። ማስገደድ፣ ማስገደድ። ጳውሎስ እንደዚህ ነበር። ጌታ አምላክ ይርዳን። ማስገደድ፣ ማሳሰር፣ ማሳደድ፣ መግደል፣ ማንቋሸሽ፣ ማዋረድ ይሄ የግብዞች ተግባር ነው። ስም ማጥፋት፣ መሳደብ፣ ሐሜት፣ አሉባልታ፣ ሴረኝነት ይሄ ግብዝነት ነው። የግብዝነት ውጤት ነው። ጳውሎስ ሲናገር 9:3 ላይ፣ ሐዋርያት ሥራ 9:3 ላይ እኮ እንደዚህ ነው ያለው። ከቁጥር 1፣ ሳውል ግን የጌታ ደቀ መዛሙርት ለመግደል አሁንም እየዛተ ወደ ሊቀ ካህናቱ ሄደ። የጌታን መንገድ የሚከተሉትን ወንዶችና ሴቶች በዚያ ካገኘ አስሮ ወደ ኢየሩሳሌም ለመውሰድ እንዲችል በደማስቆ ለነበሩት ምኩራቦች ደብዳቤ እንዲሰጠው ሊቀ ካህናቱን ለመነ። አያችሁ፣ ስልጣንን ባላግባብ ለመጠቀም ልመና ሄደ። በደማስቆ ለነበሩ ካህናት ጥያቄውን አቀረበ። ሊቀ ካህናቱን ሄዶ ለመነው። ምን ለማድረግ? የጌታን መንገድ የሚከተሉትን። ወጣም ወረደም ሁለንተናዊ ግብዞች የሚቃወሙት ወገኖቼ የጌታ የኢየሱስ ክርስቶስን ስም ነው። ለመድረስ የጌታ መንገድ የሚከተሉት ወንዶችና ሆኑ ሴቶችን በዚያ ካገኘ አስሮ ወደ ኢየሩሳሌም ለመውሰድ እንዲችል በደማስቆ ለነበሩት ምኩራብ ደብዳቤዎች እንዲሰጠው ለመነ። ከዛ በኋላ ነው ጌታ ኢየሱስ ክርስቶስ የተገናኘው። ይህን ካደረገ በኋላ፣ ይህን ውሳኔ ካስወሰነ በኋላ ግን ጳውሎስ የሄደበትን የግብዝነት ሕይወት ስንመለከት እጅግ አደገኛ ነበር። አደገኛ ልምምድ ነበር። ለዚህ ከግብዝነት ልምምድ እግዚአብሔር ሊጠብቀን ይገባል። ጌታ ኢየሱስ ክርስቶስን እየተቃወምን እንዳለ እንዳይሆን፣ ሳናውቅ ሳናስተውል የጌታ ኢየሱስ ክርስቶስን ወንጌል እየተቃወምን እንዳለ እንዳይሆን ጌታ ይርዳን። ምክንያቱም ገላትያ ላይ ጳውሎስ ሲናገር 1:13 ላይ እንደዚህ አለ፣ ቀድሞ በአይሁድ ሃይማኖት እንዴት እንደነበርኩ፣ በአይሁድ ሃይማኖት ሲወርድ ሲዋረድ በነበረው ከአባቶቼ በመጣው የእናቴ አባቴ በሆነው ሃይማኖት በአይሁድ እምነት እንዴት እንደነበርኩ፣ የእግዚአብሔርን ቤተ ክርስቲያን እንዴት በእጅጉ እንዳሳደድኩ። አያችሁ፣ ሃይማኖት የእግዚአብሔርን ቤት እንድናሳድድ፣ የክርስቶስ ኢየሱስን ጉባኤ እንድንበትን ተጽዕኖ ያደርጋል። ስለዚህ ምን አለ ጳውሎስ? እንዴት እንደነበረ የኔ ቅናት አለ። እንዴት እንደነበርኩ፣ በአይሁድ ሃይማኖት እንዴት እንደኖርኩ፣ የእግዚአብሔርን ቤተ ክርስቲያን እንዴት በእጅጉ እንዳሳደድኩ ለማጥፋትም እንዴት እንደጣርኩ ሰምታችኋል አለ። ለማጥፋት ሁሉ ጥረት አድርጌያለሁ፣ ጥረት አድርጌያለሁ። በእኔ ዘመን በነበሩት በብዙ አይሁድ ይበልጥ በአይሁድ ሃይማኖት ይልቅ ስለ አባቶቼ እጅግ ቀናተኛ ነበርኩ አለ። አያችሁ፣ የቅናቱ መነሻው የተሳሳተ ስለሆነ የክርስቶስን ቤት ወደ ማሳደድ ሄደ። የእግዚአብሔርን ቤት ወደ ማፍረስ ሄደ። ሃይማኖት የግብዞች ዋሻ ነው። ሃይማኖት የግብዞች ዋሻ ነው። ስለዚህ ጳውሎስ ለአባቶቼ እጅግ ቀናል ነበር አለ። የቅናቱ መነሻ እንዳልኳችሁ የተበላሸ ነው። መነሻው የተበላሸ ነው። ጌታ አምላክ ይርዳ። ስለዚህ ጌታ አምላክ ከሁለንተናዊ ግብዝነት ይጠብቀን። እንዴት እንደጣርኩ ምን ለማድረግ? ለማጥፋት። ከማንም በላይ ነኝ፣ በጊዜው ከነበሩ ሃይማኖተኞች በላይ አንቱ የተባልኩ ቀናተኛ፣ አንቱ የተባልኩ መምህር፣ በገማልያ እግር ስር የተማርኩ ነበርኩ አለ። ነበርኩ። ነገሩ ግን በነበርኩ አለፈ። ጌታ ረዳው። ከግብዝነት ሕይወት ወገኖቼ ልንወጣ ይገባል። ጌታን እንዳንቃወም፣ የተቃወምን ሳይመስለን እንዳንቃወም፣ ከግብዝነት ሁለንተናዊ ከሆነ ኃጢአት ልምምድ ልንጠበቅ ይገባል። ጌታ አምላክ ስሙ ለዘላለም የተባረከ ይሁን። በሌሎች ላይ ሐሳብን ለመጫን፣ የሰው ስርዓት ለመጫን፣ የሰው አስተምሮ ለመጫን የሚደረግ ጥረት፣ እንዲሁም በከፊል በሆነ ንባብ ወይም የእግዚአብሔርን ቃል በከፊል በማንበብ በኑፋቄ ላይ በተመሰረተ ማንነት የምንሄደው ሂደት ሁሉ ዋጋ ያስከፍላል። ስለዚህ ጳውሎስ ጌታ ኢየሱስን ከመቀበሉ በፊት፣ ወደ ጌታ ዞር ከማለቱ በፊት በሁለንተናዊ ግብዝነት ኃጢአት ተጠቅቶ ነበር። መጽሐፍ ቅዱስ ይህንን ይመሰክርልናል። ጳውሎስ በራሱ ሕይወቱን መስክሮልናል። እኔ በዚህ ኃጢአት ሰለባ ነበርኩ፣ እንዴት አሳዳጅ እንደነበርኩ፣ እንዴት ደብዳቤ ሳጽፍ፣ እንዴት ስልጣን ያላግባብ እጠቀም እንደነበረ፣ ሲሞቱ ስስማማ እንደነበረ፣ ሲገረፉ፣ ሲታሰሩ፣ ሲሰደዱ የእግዚአብሔርን ቤተ ክርስቲያን ለማፍረስ ለማጥፋት ምን ያህል እንደሄድኩ እኔ አውቃለሁ። ስለዚህ ወገኖቼ ሁለንተናዊ ግብዝነት ሌሎችን እንድናስገድድ አስገዳጅ እንድንሆን ያደርጋል። አስገዳጅነት ደግሞ የወንጌል ባህሪ አይደለም። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ከእኔ ተማሩ፣ በልቤ የዋህ ትሑትም ነኝ፣ ቀንበሬ ልዝብ ነው ያለው ነው ጌታ። ወንጌል ማለት ይሄ ነው። ወንጌል ጌታ ኢየሱስ ክርስቶስ ገና ኃጢአተኞች ሳለን በእንጨት ላይ ስለኛ የተሰቀለበት የሕይወት ልምምድ ነው። አስገዳጅነት አይደለም። ወንጌል በሌሎች የምንሞትለት፣ ሌሎችን ግን የማንገልበት፣ ለወንጌል የምንሰደድበት፣ ሌሎችን ግን በወንጌል ስም የማናሰድድበት፣ በወንጌል የምንታሰርበት፣ ነገር ግን በወንጌል ስም ሌሎችን የማናሳስርበት፣ ወንጌል የምንሰደብበት፣ ነገር ግን ሌሎችን የማንሰድብበት፣ ወንጌል የምንረገምበት በሌሎች፣ እኛ ግን ሌሎችን የማንረግምበት ልምምድ ነው። ከዚህ ውጭ የሆነ ወገኖቼ በሁለንተናዊ ግብዝነት መጠቃት የመጠቃት ልምምድ ነው። ጌታ አምላክ ይርዳን። ከጽድቅ ያልሆነ ቅናት ያላብሰናል። ሌላው አራተኛው የመጨረሻ ወገኖቼ ከጽድቅ ያልሆነ ቅናትን ያላብሳል። ምን?
ግብዝነት። ግብዝነት እጅግ አደገኛ ልምምድ ነው። ስለዚህ ከጽድቅ ያልሆነ ቅናትን ያላብሳል። ምንቀና እንመስላለን፣ ነገር ግን ያ ቅናት ከጽድቅ የሆነ ቅናት አይደለም፣ አይደለም። ዛሬ ላይ በየአውደ ምሕረቱ ወይም ደግሞ በየቤተ እምነቱ የተደበቅንና የተሸሸግን ሃይማኖት መደበቂያ ዋሻችን የሆነ ቆም ልንል ይገባል። ከግብዝነት የህይወት ልምምድ ልንወጣ ይገባል። ግብዝነት በባህሪው ከጽድቅ ያልሆነ ቅናት ያለብሳል። ሰዎችን የሚያተጋው ለእውነት የሚመስል ግን እውነት ላልሆነ የቅናት መንፈስ ነው። 3:6 ላይ እንደዚህ ይላል። ፊልጵስዩስ 3:6 ላይ ወገኖቼ፣ ምናልባት ይሄ የመጨረሻ የመጽሐፍ ቅዱስ የጥቅስ ክፍሌ ነው። ትምህርቴን እየጨረስኩ ነው። ይህንን ካየን በኋላ እንጨርሳለን። ጌታ አምላክ ይባርካችሁ። 3:6 ላይ እንደዚህ ይላል፣ ማንም በስጋ የሚመካበት ነገር ያለው ቢመስለው እኔ በልጠዋለሁ። ትምክህት፣ እኔ በልጠዋለሁ በስጋ፣ ከኔ ማንም የሚበልጥ የለም። ማንም በስጋ በሚመካበት ነገር አለኝ የሚል ካለ፣ ይሄ እንዳለው የሚመስለው ካለ እኔ በልጠዋለሁ። በስምንተኛው ቀን የተገረዝኩ ከእስራኤል ዘር ከብንያም ወገን የተወለድኩ ሲሆን ከዕብራዊ ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ስለ ቅናት ከሆነ የቤተ ክርስቲያን አሳዳጅ ነበርኩ። ሕግን በመፈጸም ስለሚገኝ ጽድቅ ከሆነ ያለ ነቀፋ ነበርኩ። ጽድቅ በሕግ ቢሆንማ እኔ ያለ ነቀፋ ነበርኩ። ሕግን በመጠበቅ ማንም ሊተቸኝ አይችልም። በስጋ ከሆነ የምመካበት ነገር አለ። እንደውም እኔ ከምመካው በላይ የምመካበት አለ የሚል ካለ እኔ በልጠዋለሁ። በስምንተኛው ቀን የተገረዝኩት ከእስራኤል ዘር ነኝ፣ ከብንያም ወገን ነኝ። የተወለድኩት ከብንያም ወገን ነው። ከዕብራዊ ዕብራዊ ነኝ። ስለ ሕግ ከተነሳ ፈሪሳዊ ነበርኩ። ፈሪሳውያን ደግሞ ግብዞች ነበሩ። ከግብዞቹ ወገን ነበርኩ። በቅናት ከሆነ የቤተ ክርስቲያን አሳዳጅ ነበርኩ። ትቀናለህ፣ ትቀናለህ፣ ለእግዚአብሔር ትቀናለህ። ከቀናህ ቤተ ክርስቲያን አታሳድ። ቅናት አጋንንታዊ ስለሆነ፣ መንፈሳዊ ያልሆነ፣ ከጽድቅ ያልሆነ እስከሆነ ድረስ ሁልጊዜ አደጋ ፈጣሪ ነው። ስለዚህ አደጋ ፈጣሪ ነበር ጳውሎስ ሕይወት ላይ። በሕግ በሚገኝ ጽድቅ ከሆነ ያለ ነቀፋ ነበርኩ። ነገር ግን ሕግ በመጠበቅ አይደለም ጽድቅ። ጽድቅ በጸጋው ነው፣ በስራ አይደለም። በስራ ቢሆን ኖሮ የአይሁድ እምነቴ፣ ከአይሁድ ዘር መሆኔ፣ ፈሪሳዊ መሆኔ በቂ ነበር። የዛ እምነት ተከታይ የዛ ሃይማኖት አባል መሆኔ በቂ ነበር። በስምንተኛው ቀን መገረዜ በቂ ነበር። እስራኤላዊ ሆኜ መወለዴ በራሱ በቂ ነበር። ግን አይደለም። ከዚህ የተነሳ ምን ነበርኩ አለ? አሳዳጅ ነበርኩ አለ። ስለዚህ ግብዞች ወገኖቼ ከጽድቅ ያልሆነ ቅናት ተላብሰው ነው የሚንቀሳቀሱት። ከጽድቅ ያልሆነ ቅናት ያላብሳል ግብዝነት። ከጽድቅ ያልሆነ ግብዝነትን ያመጣል። ያንን ቅናት ደግሞ ያላብሳል። ግብዝነት በባህሪው እንደነገርኳችሁ ከጽድቅ ያልሆነ ቅናትን አላብሶ ነው ሰዎችን የሚያንቀሳቅሰው፣ ሰዎችን የሚያተጋው። ለእውነት የሚመስል ግን ያልሆነ የቅናት መንፈስን ተላብሰው ነው የሚጋልቡት። ስለዚህ ግብዝነት በቀላሉ ይጋልብሃል። ምን አላብሶ? ቅናት አላብሶ። ምን አይነት ቅናት? የእግዚአብሔርን ቤት እስከ ማፍረስ፣ እስከ መቃወም፣ የክርስቶስን ስም እስከ መሸፈን፣ እስከ ማጥፋት እንድትሄድ ያደርጋል። ስለዚህ ሁለንተናዊ ከሆነ ግብዝነት እያንዳንዳችን ልንጠበቅ ይገባል። ሁለንተናዊ ከሆነው ግብዝነት ነፃ ልንሆን ይገባል። ጳውሎስ ግን አለ ወገኖች፣ በቃ አሁን ሁሉን እንደ ጉድፍ እቆጥረዋለሁ። አሁን እኔ የማውቀው አንድ እውቀት ነው፣ ክርስቶስ ኢየሱስ የዘላለም ሕይወት እንደሆነ፣ ሌላ ነገር አላውቅም አለ ጳውሎስ። ያ ሁሉ በገማልያል እግር ስር ቁጭ ብሎ መማሩ በክርስቶስ ኢየሱስ መስዋዕትነት ስር ሆኖ ሲመለከተው ምናምን ሆነበት። ጌታ አምላክ ይርዳ። ስለዚህ ከሁለንተናዊ ግብዝነት ሁላችንም ነፃ ልንወጣ ይገባል። አማኞች፣ በተለያየ ደግሞ ሃይማኖት ውስጥ ቁጭ ብላችሁ የሃይማኖት አስተማሪ ነን የምትሉ፣ ክርስቲያን ነን የምትሉ፣ ክርስቲያንም ያልሆናችሁ ነገር ግን በሁለንተናዊ ግብዝነት ውስጥ እንደ አንድ አገልግሎትና ጸጋ ተቀበላችሁ የምትንቀሳቀሱ ሁሉ ይሄ ከእግዚአብሔር ያልሆነ፣ እግዚአብሔር ደስ የማይሰኝበት እንዲሁም ይበልጥ የሚያዝንበት የኃጢአት ልምምድ ነውና ከዚህ የግብዝነት ሕይወት ልንጠበቅ ይገባል። ጌታ ይረዳናል፣ ጸጋው ያግዘናል። ለእግዚአብሔር የሚቀና የእግዚአብሔርን ቤት አያሳድድም። ግብዝነት ወገኖቼ ከእግዚአብሔር ያርቃል። የእግዚአብሔርን ቤት እንድናፈርስ አስተዋጽኦ ያደርጋል። ከዚህ ልምምድ ልንወጣ ይገባል። በአብያተ ክርስቲያናት መካከል በግብዝነት መንፈስና ሁለንተናዊ ግብዝነት የተያዝን ሰዎች ነፃ ልንወጣ ይገባል። በአማኞች መካከል በጥቅሉ እንግዲህ እንዳየነው ግብዝነት ወይም ሁለንተናዊ ግብዝነት እጅጉን ከፈጣሪ የራቀ ማንነት፣ የሃይማኖት አርበኝነት፣ አስመሳይ አታላይነት፣ ራስን ያለማየት ማንነት፣ ለክፋት የጸና ማንነት፣ በሌሎች ላይ ፈራጅነት፣ ሌሎችን ያለ ፈቃዳቸው ማስገደድ፣ ከጽድቅ ያልሆነ ቅናት ማላበስ የመሳሰሉትን የያዘ ልምምድ ነው። ከዚህ ልምምድ ነፃ መውጣት ይገባናል። ሌላው ሁለንተናዊ ግብዝነት እንደ ለምድ የሚጠቀመው ራሱን የሚሸፍነው፣ ራሱን ደብቆ የሚንቀሳቀሰው በመጀመሪያ በአንደበት ጥቂት የእግዚአብሔርን ቃል፣ ባለባበስ፣ በአመጋገብ ስርዓት፣ በከበረ ስፍራ በመገኘት፣ በልዩ ማዕረግ ስም በመጠራት፣ የከበረ ሰላምታ በመሻት እና በመሳሰሉት ማንነቶች ውስጥ የታጀለ ወይም የተደበቀ ማንነት ነው። ስለዚህ እያንዳንዳችን ቆም ብለን የግብዝነት ኃጢአት ኃጢአት እንደሆነ፣ በደል እንደሆነ፣ እግዚአብሔር ደስ የማይሰኝበት እንደሆነ በማመን እግዚአብሔር በነገር ሁሉ ምሕረት እንዲያደርግልን መጸለይ መቻል አለብን። ግብዝነት ወይም ግብዝ የሆኑ ሰዎች በራሳቸው ጣት እንኳን ሊነኩ የማይችሉትን የማይፈልጉትን በሌሎች ላይ የሚጭኑ ተብታቢዎች ናቸው። ጨካኝ ተብታቢዎች ናቸው። ጭካኔ ያለማመዳል ግብዝነት፣ ወደ ተብታቢነት ያመጣል ግብዝነት።
የእግዚአብሔር ቃል እንደሚናገረው ጌታ አምላክ ይርዳን። ስለዚህ ከግብዝነት ሕይወት ነፃ እንድንወጣ የመጀመሪያው ነገር እንደነገርኳችሁ ኃጢአት ብሎ ግብዝነትን መጥራት፣ በሕይወታችን ውስጥ ያለውን ግብዝነት ምን ብሎ መጥራት? ኃጢአት ብሎ መጥራት፣ በስሙ መጥራት፣ በደል ብሎ መጥራት። ሁለተኛው ነገር ኃጢአትን እየተናዘዙ እግዚአብሔር በነገር ሁሉ ምሕረት እንዲያደርግ ይቅርታን ከእግዚአብሔር መጠየቅ። ይቅርታን ከእግዚአብሔር መጠየቅ። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን የታመነና ጻድቅ ነው ይላል በአንደኛ ዮሐንስ 1:8 አካባቢ ወደ መጨረሻው ላይ። ኃጢአታችንን ብናዘዝ ኃጢአታችንን ይቅር ሊለን የታመነና ጻድቅ ነው፣ ሊያነጻን ዳግም ወደዛ ኃጢአት እንዳንገባ ያነጻናል። ሌላው ከዚህ ኃጢአት ልምምድ ጋር ወደ ሕይወታችን የገቡ እርኩሳን መናፍስትን በጌታ በኢየሱስ ክርስቶስ ስም መቃወም፣ የጨለማውን ኃይላት መቃወም። ምክንያቱም ግብዝነት እርኩሳን መናፍስት ሕይወታችንን እንዲቆጣጠሩ እድል ይሰጣል። ስለዚህ እርኩሱን መንፈስ ከሕይወታችን ወይም እርኩሳን መናፍስትን ከሕይወታችን መቃወም፣ ኃጢአቱን መናዘዝ፣ መተው፣ እርኩሳን መናፍስትን መቃወም። ይሄ በማድረግ ይሄንና ይሄን የመሳሰሉ ነገሮች በማድረግ በዚህ ኃጢአት ልምምድ ላይ መንቃት መቻል አለብን። በዚህ የኃጢአት ልምምድ ያልተወሰደ፣ በዚህ በደል እግዚአብሔርን ያላሳዘነ ይኖራል ብሎ መገመት የዋህነት ነው። ምክንያቱም ከአዳም የተወረሰ የኃጢአት ልምምድ ነው። በሰው ዘሮች ላይ ሁሉ ይሰራል ግብዝነት፣ አስመሳይነት፣ አታላይነት። ስለዚህ ጌታ አምላክ ይረዳናል ወገኖቼ። ከሁለንተናዊ ግብዝነት ልንጠበቅ ይገባል። ሁለንተናዊ ግብዝነት እጅግ ከባድ የኃጢአት ልምምድ ነው። ዶክተር ስለሆን አይደለም፣ የተማርን ስለሆን አይደለም፣ ማስተር ስላለን አይደለም፣ ፕሮፌሰር ስለተባልን አይደለም፣ ያልተማረ ስለተባልን አይደለም፣ መሀይም ስለተባልን አይደለም፣ ካህን ስለተባልን አይደለም፣ ፓስተር ስለተባልን፣ ወንጌላዊ ስለተባልን፣ ሐዋርያ ስለተባልን፣ ነቢይ ስለተባልን፣ ቄስ ስለተባልን አይደለም፣ መሪጌታ ስለተባልን አይደለም፣ ጳጳስ ስለተባልን አይደለም፣ ዲያቆን ስለተባልን አይደለም። በሁሉም አቅጣጫ ባለን ሰዎች ላይ ተጽዕኖ ያደርጋል። መምህር ስለተባልን አይደለም። ምክንያቱም አንዱ የኃጢአት ልምምድ መጠሪያ የሚያደርገው የከበሩ ስሞችን ነው። በልዩ ማዕረግ መጠራትን ነው የግብዝነት ኃጢአት ሽፋን የሚያደርገው። ስለዚህ ጌታ አምላክ ይርዳን፣ ጌታ አምላክ ይጠብቀን። ጌታ አምላክ ሁላችሁም ባላችሁበት ስፍራ ይባርካችሁ።